ቆይ ክሩቤ ምን አይነት ሰው ነህ? እንደው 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 ምን ይሻልሃል? እንደዚህ በቅናት አብደህ እንደዚህ ተቃጥለህ እንዴ እስከ መቼ ትቀናለህ? ተው ተው ተው፣ ጥሩ አይደለም። እኔ በጣም ነው አሳቀኝና አዲሱ ማን ነበረ ስሙ? ማን ነበረ? ክርኩሬ ነው ማን ነው አዲሱ? እና ውጤት መጥቶልኛል ሊሄድ ነው ሲለው ማለት ነው ደስ ነው ያለው። ይሄ የሆነ ምንድነው ተንከሲስ በቃ በቅርቡ ነው እንደዚህ ያለው። በቃ ይህ ሰውዬ እንደው ከዚህ ቤት ውልቅ ብሎ ይውጣልኝ እንደው ከጽናት ጋር አስቸግሯል ምናምን ብሎ ደስ ብሎታል። ውጤት መጣ ሊሄድ ነው የግል ሊሄድ አይደለም። እና የሳቁት ሳቅ አትጠይቁኝ እና በጣም ነው ሳቁኝ። ይህን ያክል ቅናት ምን ያደርጋል ክሮቤ እንዴ? ይሄ ሁሉም ታስቃየታለህ። አሁን ደግሞ በጣም ያስጠላብህ ደግሞ በሰላማችሁ ጊዜ አባቷን የረዳሃትን የአባቷ የላከውን ብር እሱ ሳትሰጭኝ አትሄጂም፣ የዛ ደግሞ 2 ወር መስራት አለብሽ ብለህ ያስገድታት ነገር እጅግ በጣም ነው የሚያስጠላው። እውነቱ ልንገርህ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። እንዴት እንዴት ናችሁ? እዚህ ቻናል አዲስ ናችሁ like ያደረጋችሁ እስከ መጨረሻው ነው ማለት ነው። እንግዲህ ያው ቅናት መንፈስ ይወጋ ብለናል። የክሮቤ ቅናት በጣም ነው እንደሚያስቀዩ የሚያዝናናኝ ማለት ነው። እንግዲህ ዛሬ በጣም ማስቃይቷታል። እውነት ለመናገር አንተ ሆነ ቆይ እኔ ምን አለ አሁን የቤቲና የሱሲ የሰጣቸውን ፍቅር የጽናት ብትሰጣት ምንድን ነው ከነ ትኩረ ከነ ማትህ ከነ ማኩረፍህ ከነ ኩርፋህ ከነ ጸባይ የቻለችህ እች ልጅ ምን ነው የእነሱን የሰጠው ፍቅር እሷን ብትሰጣት ምን አለበት? ከዚህ ውጭ ሰራተኛ የሆነች የሰራተኛ መሆኗን እየነገርካት እያንቋሸሽካት ዛሬ መሯት ወጣለሁ ስትልህ ደግሞ ከዛ በፊት እንዴ ብርሽ የምን ብር ከዛ በፊት የአባትሽ የላኩልህ ብር ግን አንተ ልትወጣ ፈልገህ ነው እንጂ በእርግጥ ይሄንን ላትወጣ ፈልገህ ነው እንጂ ያብር ለማስከፈል ፈልገህ አይደለም። ያስታውቅብሃል ማለት ነው። እሷ እዛ ቤት ልትቆይ በቃ ትወዳታለህ። ምናለ ፍቅርህ ግለጽላት፣ አውጣላት። ይህ ሁሉም መታፈን ምን አመጣው? እንደ ሰራተኛ የምታሸማቅቃት ነገር ማለት ነው። በጣም ነው ያወጣብህ። ደግሞ ቅናት ደግሞ ልጁ አግኝተዋል። ምን ታደርገዋለህ? ልብህን መጨረሻ አካባቢ ያደረጉት ነገር እውነት በጣም ደስ ይላል። ያንተና የእሷን ፍላጎት ነው። እኔ እንደው መጀመሪያ ጠረጠርኩት ልጁ ይሄ ማለት ስሙ ማን ነበር? በእናታችሁ እሱ ማለት ነው ማነች ጽናትን ያፈቀረ ነው መሰለኝ እና እንደዛ ነው መሰለኝ። ምክንያቱም ለዛ ነው መከባከብ ብቻ የሆነ ነገር አለ። የሆነ ምንድን ነው አለ ሴቶች እንደው የሚወዳችሁ ሴቶች እና ወንድ የሚወዳችሁ ወንድ የሚከባከባችሁ ወንድ አትፈልጉም ለምንድን ነው ብሎ ጠየቃት። እሱስ ልክ ነህ ልክ ነህ አላቸው እና እውነት ነው። አሁን ይሄን ጽናት የዚህ ልጅ የሆነ እንትን ቢኖራት ፊት ብትሰጠው በቃ ሁሌም የሚያንቋሸሻት ክሮቤ ነው። የእሷ ይሄን ያክል አትወድም ነበር። እንደው ከዛሬ ጀምሮ ከዚች ልጅ ንግግር ጀምራ ጽናት የክሮቤ የሆነ እንትን ያለት አመለካከት ይመስለኝ ነበር እና እሱ ደግሞ እንደዛ ሲላት ጭራሽ በቃ እውነት ነው ምንም እውነት ነው በቃ ክሮቤ ይሄ ሁሉም እንትን እያላት የእሱ ቦታ አላት። ምክንያቷ የሆነ ግልጽ ባትናገርም በቃ አማና ነው እናቱ እኔ ነው ጥላ ሄደችው ሁሉም ነገር ምናምን ትላለች፣ ግን ትወደዋለች። ሰበቡ ግን በእንደዚህ ነው የምታሳብበው ማለት ነው። ክሮቤም ደግሞ የሌለ ነው የሚወዳት። እንዴት ብዬ የሰራተኛ መውደዴን ወይም ደግሞ ፍቅሬን ልግለጽላት ብሎ ነው እንጂ ሳይወዳት ቀርቶ አይደለም። በደንብ በደንብ ነፍሱ እስከሚወጣ ነው። እንደው መጨረሻ አካባቢ ኮርፋቸው ምናምን ምናምን አይቶ ማለት ነው ሁለቱም አንድ የሚሆኑበት መንገድ ለምን አንፈጥርም ብሎ እና ሆሜና ለአዲሱ ልጅ ተመካክረው ምንድነው ያደረጉት? የክሮቤም class ቆለፉት፣ ሳሎኑን ቆለፉት። የት እንደ ሌላ class የለም። ስለዚህ የግድ መተኛት ያለበት ደግሞ ጽናት class ነው ማለት ነው። እንደዛ ነው ያደረጉ ይሄ ነገር። እነሱ ግን እኔ ግን አልደገፍኩትም፣ እውነት ለመናገር ማለት ነው። በፍጹም አልደገፍኩትም። እንደዛ የ class ኦች ዘጋግቶ ከእሷ ጋር እንዲተኛ አድርጎ ይሄን ማስማማት ወይም ደግሞ ተነጋገሩ ማለት አይደለም። ምናልባት ሌሎቻችሁ ልትደግፉ ትችላላችሁ። እኔ ግን ምናልባት ከዚህ በፊት የተፈጠረ ነገር አለ በስካር መንፈስ አድርጎ ማለት ነው እሷ ጋር so ምናልባት እነሱ ስለማያውቁ ነው እንደዚህ ያደረጉት ይመስለኛል። በእርግጥ ናሆሜ ያውቃል፣ ይሄ ልጅ አያውቅም። ብዙ እንትኖች ያው close ናቸው፣ ዝግ ናት የእሱ በዚህ በዚህ ነው ተብሎ ሀታ የተጣሉበት ምክንያት ትላንትና ከትላንት ወዲያ ሲታረቁ ምንድን ነው ዋና detail ኡ ነገር ማወቅ ፈልጓል ልጁ ማለት ነው። ግን እንደዚህ ዋናው እንትኑ ምንድን ነው ነገሩ የተጣሉበትን ሊነግሩት አልፈለጉም ናሆሜና ጽናት ማለት ነው። ምክንያቱም ይሄ በቃ የሆነ ምስጢር ነገር ነው እና አልነገሩትም፣ ሊነግሩትም አልፈለጉም። ብቻ ያው በሆነ በሆነ ነገር አለ አይደል ምናምን ብሎ አደባብሰው ነው ያለፉት። ችግር የለውም በቃ ምናምን ምናምን ብሎ ያው እሱም ብዙም እንትን አላላቸውም። ብቻ አስታረቃቸው በዛም በዛም ሆኖ ማለት ነው። ግን ዛሬ ሁለቱ እንዲታረቁ፣ ሁለቱ እንዲያወሩ፣ ሁለቱ ደግሞ more እንዲቀራረቡ ለማድረግ ናሆሜና ልጁ ያደረጉት ክላሱ ዘጋግቶ የትም እንዳይተኛ የግድ መተኛት አለበት እሷ ጋር ስለሆነ እንደዛ ነው ያደረጉት። ይሄ እንትናቸው እንዲታረቁ ስላደረጉ የጥሩ ነው ማለት ግን ይሄ አንድ class እንደሚተኙና ይሄ ደስ አላለኝም፣ እውነት ለመናገር ደስ አላለኝም። ምንም ምንም ይሁን እሷም ደግሞ የእሱ ቦታ ስላላት ነው መሰለኝ እና ያው አንኳኳ ክፈቱ ግን የሚከፍተው ሰው አጣ። በቃ ችግር የለውም ግቢም ላይ ወጥቼ ቢሆን ጎዳናም ላይ ተኛለሁ ሲል ደግሞ ያው አልጨከነችም። ተሰማ ከመሆን በቃ እዚህ ዝም ብለህ ተኛ አለችው። ጠና ሰቀችና እዚህ ዝም ብለህ ተኛ በቃ እንደው ጎዳና ከመተኛት አለችው። በእንቅልፍ ልባቸው ምን ሆኑ ጠጋ ጠጋ ብሎ በጣም ነው ያሳቁኝ። የእነሱ ያለሙት ነገር ስለሆነ ከኋላ ደግሞ ናሆሜ ከፍቶ ሲያያቸው እንዲህ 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 ነው አለ። እኔ ራሱ ደንግጫለሁ። እና በቃ ዝም ብለህ ተኛ ብለው መጀመሪያ ዝም ብሎ ከተኛ በኋላ መጨረሻ በር ከፍቶ የሌለ ነው የሆኑት ማለት ነው። እንግዲህ ያው መጨረሻ አካባቢ ያው ቢጣሉ ከዚህ ልጅ ሊያያት በፍጹም ፈቃደኛ አይደለም። ያው መመረቁና ሌላ ሀገር መሄዱ ሲነግረው ውጤት እንደመጣለት አዎ እንደዚህ ሲነግረው በጣም ደስ ነው ያለው። ምንድነው የምታደርጊው ብሏል። ብቻ በዚህ መልክ ጽናትን በዚህ መልክ ለማንቋሸሽ ምንም እንትን የለህም እና በቃ እንደው እኔ አልፈልግም፣ አባረኝ ከዚህ ቤት እንደው መውጣት ነው የምፈልገው። አትወጪም፣ ምን ያልፈቀድኩም አለ። እረፍት አይደለም የፈለኩት በቃ አልፈልግም ስራ ነው አልኩት ስትልም ያው አስገድዶ አንዳንድ አሰሪዎች እንደዚህ ያስገድዳሉ በግድ ማለት ነው። ወይ እሷን እንትን እንትን አይሉም አይጠብቁም፣ ወይም ደግሞ ራሳቸው በስርዓት እንትን ማለት አይችሉም። በቃ ብቻ አለቃ ስለሆኑ ብቻ እነሱ በፈቀዱት መልክ ብቻ የሚሆነው አለው። አሁን ይሄ በቃ ኢሰብአዊነት ነው እንዴ? ሰብአዊ ሳይሆን ኢሰብአዊነት ነው። ለምን አንድ ሰው አልፈልግም አልሰራም አልተመቸኝም ካለ መልቀቅ ነው ያለበት። እሱ ግን በጥሩ ጊዜ አባቷን የላከውን ብር እሷ በተጨነቀችበት ሰዓት ወይም ደግሞ በውዴታ ያደረገውን የላከውን ብር እሱን ብር ሳትከፊ የአባትሽ የላኩለት ብር እንደው ብር ሲላት የመቼ ብር የመቼ ብር ምን ብር ነው አለችው። ምክንያቱም ያን አባቷ ላከለው ብር በስጦታ ነው ላከው፣ የአባትሽ የላኩለት ከዚህ በፊት አላት። እና እሱ በራስህ ጊዜ ነው ላከው እንጂ እኔ ብዬሃለሁ ወይ እኔ ላክልኝ ብዬሃለሁ ወይ? በቃ ምንም ይሁን ምን የዛ ብሩ ፋንታ 2 ወር ልትሰሪ እፈልጋለሁ አለ። ከኋላ ደግሞ ራሱም ራሱ ይወቅሳል ማለት ነው። እና እነዚህ ሰው አልሰራም ካለ በቃ አሰናብቶት ማለት ነው። ያስገድዳችሁ መስራት ምናምን ጥሩ አይደለም guys። ክሮቤ ያው ጽናት ላይ በጣም የሰብአዊነት ነው የምትፈጽመው ነው። ይሄ ነገር የምታስተካከል የተሻለ ነው ብዬ አስባለሁኝ። በተረፈ ግን ጽናት እንግዲህ እንደ ስሟም ጽናትሽ ይስጥሽ፣ እየሰጠሽ ነው ትታገያለሽ። ይሄ አዲሱ ልጅ ደግሞ ያው ናሆሜም አዲሱ ልጅ ጽናትና ክሩቤል ለማጋባት ነው። ይቅናችሁ፣ ይመቻችሁ፣ እናያለን። ሰላማችሁ ይብዛ። Bye bye።